ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ እሮብ ሰኔ 5 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በአዲስ አበባ 35% ህጻናት በወቅቱ ትምህርት አያገኙም መባሉን፣ በከተሞችና በተለያዩ ተቋማት አካባቢዎች የቲቢ በሽታ ስርጭት እየጨመረ መሆኑን ጤና ሚኒስቴር ማስታወቁን፣ እንዲሁም በትግራይ ከሚገኙ ወጣቶች መካከል 81 ከመቶዎቹ ስራ አጥ መሆናቸውን አንድ ጥናት ማረጋገጡን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን ይዘናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ ያደርጋለሁ። አብራችሁን ቆዩ። በቅድሚያም በአዲስ አበባ 35% ህጻናት በወቅቱ ትምህርት አያገኙም ተባለ። በአዲስ አበባ እድሜያቸው ለትምህርት ከደረሱ ህጻናት መካከል 35% በወቅቱ ትምህርት ቤት እንደማይገቡ የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ አስታውቋል። ቢሮው ሰኔ 9 ቀን 2016 ዓ.ም በኢትዮጵያ ለ33ኛ ጊዜ የሚከበረውን የአፍሪካ የህጻናት ቀን አስመልክቶ ከማስታወቂያና ከሚዲያ ባለሙያዎች ጋር ውይይት አካሂዷል። በቢሮው የህጻናት መብት ደህንነት ማስጠበቅ ቡድን መሪ አናንያ ያዕቆብ ቢሮው በቅርቡ ባደረገው ጥናት 7 ዓመት ሆኗቸው እድሜያቸው ለትምህርት ከደረሱ ህጻናት መካከል ወደ ትምህርት ቤት የሚገቡ ህጻናት ቁጥር ከ65% እንደማያልፍ ተረጋግጧል ብለዋል። ለችግሩ በዋነኛነት የወላጆች የግንዛቤ እጥረት እንዲሁም የገንዘብ አቅም ማነስ ምክንያት መሆኑን ጠቁመው በመዲናዋ በህጻናት መብት አጠባበቅ ጉዳዮች በርካታ ክፍተቶች መኖራቸውንም ተናግረዋል። ችግሩን ለመቀነስ የወላጆች ተሳትፎ ማሳደግ፣ የመምህራን ጥራት ማጎልበት፣ የግብአት አቅርቦት እንዲሁም ምቹ አካባቢን መፍጠር ላይ በትኩረት ሊሰራ እንደሚገባም ገልጸዋል። የቢሮ ኃላፊዋ ወይንሸት ዘሪሁን ህጻናት ጥራት ያለው ትምህርት እንዲያገኙ ቅድመ መደበኛ ትምህርት ቤቶች የማስፋፋት፣ በትምህርት ቤቶች የምገባ ፕሮግራም እንዲኖር፣ ወላጅ አልባ ህጻናትን በጉዲፈቻ የማስተሳሰር እንዲሁም እስከ 3 ዓመት ላሉ ህጻናት እንዲሁም ለነፍሰ ጡርና ለአራስ እናቶች አልሚ ምግቦችን የማቅረብ ስራ እያከናወነ ይገኛል ብለዋል። በዘንድሮ በጀት ዓመት ለ10,800 እናቶችና ህጻናት በ258 ሚሊዮን ብር በሚገመት ወጪ የተለያዩ ድጋፎች መደረጋቸውን ኃላፊዋ መግለጻቸውን ፕሬስ ዘግቧል። በከተሞችና በተለያዩ ተቋማት አካባቢዎች የቲቢ በሽታ ስርጭት እየጨመረ መሆኑን ጤና ሚኒስቴር አስታወቀ። ከተሞችን ጨምሮ በግጭት የተጎዱ አካባቢዎች፣ ድርቅ በስፋት የተከሰተባቸው ቦታዎች፣ ማረሚያ ቤቶች፣ የጤና ተቋማትና ትልልቅ የልማት ተቋማት እንዲሁም የኢንዱስትሪ ፓርኮችና በአጠቃላይ ሰዎች በርከት ብለው የሚሰበሰቡባቸው አካባቢዎች የቲቢ በሽታ ስርጭት እየጨመረ መምጣቱን የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። ሚኒስትር ዴኤታው ትላንት ማክሰኞ ሰኔ 4 ቀን 2016 ዓ.ም የቲቢ በሽታን ለመከላከል የሚያስችል ፕሮጀክት የአሜሪካ ዓለም አቀፍ ተራድኦ ድርጅት ወይም ዩኤስኤአይዲ ይፋ ሲያደርግ ባደረጉት ንግግር በተለይ በከተሞች አካባቢ ያለው የቲቢ በሽታ ስርጭት በጣም ከፍተኛ መሆኑና ኮቪድ-19 ወረርሽኝ ለበሽታው ስርጭት መጨመር አሉታዊ ተጽዕኖ እንደነበረው አስረድተዋል። ፕሮጀክቱ ለቀጣዮቹ 5 ዓመታት የሚተገበር መሆኑን እየጨመረ የመጣውን የቲቢ በሽታ ለመቆጣጠር ጉልህ አስተዋጽኦ እንደሚኖረውም አብራርተዋል። በ7.5 ሚሊዮን ዶላር ይተገበራል የተባለው ፕሮጀክት ሪች ኢትዮጵያ በተባለ ሀገር በቀል ድርጅት በኩል ተፈጻሚ እንደሚሆን የተናገሩት በኢትዮጵያ የአሜሪካ ዓለም አቀፍ ተራድኦ ድርጅት የጤና ቢሮ ጊዜያዊ ዳይሬክተር ኮፕሪንስ ፕሮጀክቱ የቲቢ በሽታ ምርመራን፣ ሕክምናና ልየታን በማሳደግ በተለያዩ ከተሞች ላይ ያለውን ስርጭት ለመቀነስ ያለመ መሆኑን ገልጸዋል። አዲስ አበባን ጨምሮ በድሬዳዋ፣ በሐረርና ሸገር ከተሞች እንደሚተገበር የተገለጸው ፕሮጀክቱ ከ5.5 ሚሊዮን በላይ ዜጎችን ተጠቃሚ እንደሚያደርግ ጊዜያዊ ዳይሬክተሯ መናገራቸውን ሪፖርተር ዘግቧል። በትግራይ ከሚገኙ ወጣቶች መካከል 81 ከመቶዎቹ ስራ አጥ መሆናቸውን አንድ ጥናት አረጋገጠ። የትግራይ ወጣቶች ማህበር አደረግኩት ያለው ጥናት እንደሚያሳየው በትግራይ ክልል በነበረው ጦርነት የደረሰው ውድመት፣ መፈናቀልና ሌሎች ምክንያቶች ተደምረው አሁን ላይ በትግራይ ከሚገኙ ወጣቶች መካከል 81 ከመቶዎቹ ስራ አጥ መሆናቸውን ገልጿል።
የትግራይ ወጣቶች ማህበር ስራ አስኪያጅ ሰናይ ካሐሰ እንደሚሉት ስራ አጥ ከሆነው በተጨማሪ 89% የሚሆን በትግራይ የሚገኝ ወጣት ምንም አይነት ገቢ የለውም። ከፖለቲካ ተሳትፎ ጋር በተያያዘ ጥናቱ ዳሰሳ ማድረጉን የሚገልጹት የወጣቶች ማህበሩ ስራ አስኪያጅ ሰናይ ካሐሰ 66% የሚሆኑ የትግራይ ወጣቶች በፖለቲካ ጉዳዮች መሳተፍ እንደማይፈልጉ እንደሚገልጹ፣ ይህም ባለው ፖለቲካዊ ሁኔታ ተስፋ ከማጣት ሊመነጭ የሚችል እንደሆነ ጨምሮ አስረድተዋል። በተለያየ መንገድ በፖለቲካዊ ጉዳዮች መሳተፍ እንደሚፈልጉ የገለጹ 34% የሚሆኑ ወጣቶች ሲሆኑ 10 ከመቶዎቹ በተቃውሞ የፖለቲካ ረድፍ መሰለፍ እንደሚፈልጉ የጥናት ውጤት ያመለክታል። የትግራይ ወጣቶች ማህበር ጥናት እንደሚለው በትግራይ ካሉ ወጣቶች መካከል 40 ከመቶዎቹ ትግራይ ለቀው መሰደድ ይሻሉ ማለቱን ዶቼ ቬለ ዘግቧል። የትግራይ ጊዜያዊ አስተዳደር በተለይም ከጦርነቱ በኋላ የክልሉ ወጣቶች በአስቸጋሪ ኢኮኖሚያዊ ሁኔታ ላይ እንዳሉ፣ ስደት በስፋት አማራጭ እየሆነ መምጣቱ እንደሚያሳስበው በተደጋጋሚ ሲገልጽ ይስተዋላል። አሜሪካ ለዳርፉር ነጻነት እውቅና እንደማትሰጥ አስታወቀች። ከአንድ ዓመት በፊት በሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል የተጀመረው ጦርነት አሁንም የቀጠለ ሲሆን ሱዳናውያን በጦርነቱ ምክንያት ወደ ግብጽ፣ ቻድና ኢትዮጵያ ሲሰደዱ በአስር ሺዎች የሚቆጠሩ ዜጎችም ለሞት መዳረጋቸው ተገልጿል። የሱዳን ፈጥኖ ደራሽ ኃይሎች ከሰሞኑ በዳርፉር ግዛት ካሉ ቦታዎች በብቸኝነት በሱዳን ጦር ቁጥጥር ስር በቆየችው ኤልፋሸር ከተማ ለመያዝ ከባድ ውጊያ እያደረጉ ነው ሲል ቢቢሲ ዘግቧል። በሱዳን የአሜሪካ አምባሳደር ቶም ፔሪሎ ለዜና ምንጩ ባደረጉት ንግግር አሜሪካ በማንኛውም ሁኔታ ለዳርፉር ነጻነት እውቅና አትሰጥም ብለዋል። ኤልፋሽር በምዕራብ ዳርፉር ስር ካሉ አካባቢዎች ውስጥ በሱዳን ብሔራዊ ጦር ቁጥጥር ስር ያለች ከተማ ናት። እንደ አምባሳደሩ ገለጻ የሱዳን ፈጥኖ ደራሽ ኃይሎች ይችን ከተማ ከተቆጣጠረ ነጻ ዳርፉርን የመመስረት እቅድ እንዳላቸው ያስባሉ ያሉ ሲሆን ሀገራቸው ለዚህ እውቅና አትሰጥም ብለዋል። የሱዳን ፈጥኖ ደራሽ ኃይሎች በከተማዋ ውስጥ ባለው ሆስፒታል ላይ ባደረሳቸው ተደጋጋሚ ጥቃቶች በውጊያ የቆሰሉ ንጹሐን ሕክምና እያገኙ እንዳልሆነም ተገልጿል። የሱዳን ተፋላሚዎች በሚፈጽሙት ጥቃት በህፃናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ውስጥ ተካተዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በ2023 በህፃናት ላይ ግድያን ጨምሮ የተለያዩ ጥቃቶች ፈጽመዋል ያሏቸውን የእስራኤል፣ የሐማስና የሱዳን ተፋላሚ ኃይሎችን አጥብቀው ኮንነዋቸዋል። በህፃናት ላይ የመብት ጥሰት አድራሾች ዓመታዊ ዓለም አቀፍ ዝርዝር ውስጥም አካተዋቸዋል። እስራኤል በፈጸመችው የአየር ጥቃት የሂዝቦላህ ከፍተኛ አዛዥ ተገደሉ። እስራኤል በደቡብ ሊባኖስ በፈጸመችው የአየር ጥቃት የሂዝቦላህ ከፍተኛ አዛዥ ታሌብ አብደላህ መገደላቸው ተገልጿል። ታሌብ አብደላህ ስምንተኛ ወሩን በያዘው የእስራኤልና ሐማስ ጦርነት ከተገደሉ የሂዝቦላህ አመራሮች ሁሉ በከፍተኛ ስልጣን ላይ የነበሩ ናቸው ተብሏል። የእስራኤል ጦር አራት የሂዝቦላህ ተዋጊዎች ስለተገደሉበት ጥቃት እስካሁን ማብራሪያ አልሰጠም። የሊባኖሱ ሄዝቦላ የእስራኤልና ሐማስ ጦርነት ከተጀመረ አንስቶ ወደ እስራኤል ሚሳኤሎችን በመተኮስ ለፍልስጤማውያን አጋርነቱን አሳይቷል። በጥቃቱም በመቶ ሺዎች የሚቆጠሩ እስራኤላውያን ከድንበር ከተሞች ለቀው ለመውጣት መገደዳቸው ተገልጿል። የሄዝቦላህ ጥቃት እያየለ መምጣትን ተከትሎም የእስራኤል ጀቶች ወደ ሊባኖስ እየዘለቁ በቡድኑ ይዞታዎች ላይ ድብደባ ሲፈጽሙ መቆየታቸውም ተገልጿል። ባለፉት 8 ወራትም ከ320 በላይ የቡድኑ ተዋጊዎች መገደላቸውን የእስራኤል ጦር አስታውቋል። እስራኤል ባለፈው ጥር ወር በሊባኖስ ዋና ከተማ ቤሩት በፈጸመችው የአየር ጥቃት የሐማስ ምክትል የፖለቲካ መሪ ሳሌህ አልአሪሩን መግደሏ ይታወሳል። ቴል አቪቭ በንጹሐን ሊባኖሳውያን ላይ ያደረሰችውን ጉዳት ባትገልጽም የመንግስታቱ ድርጅት ከ80 በላይ ንጹሐን ሕይወት መቀጠፉን ማሳወቁ ተገልጿል። ከአባይ ቴሌቪዥን ስናደርስላችሁ የነበረው የዛሬው ሰኔ 5 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።